መከላከያ ሚኒስቴር በሰላም ማስከበር ተልዕኮ ላይ የሚገኙ ትግርኛ ተናጋሪ አባላቱ በወያኔ ፕሮፓጋንዳ እንዳይታለሉ አሳሰበ። ጤና ይስጥልን እንደምን ቆያችሁ የተከበራችሁ የቀሰም ቤተሰቦች፣ ከመከላከያ ሚኒስቴር የደረሰን መግለጫ አለ። የመግለጫውን ሙሉ ቃል ቀጥሎ እናቀርባለን። በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ያልተመለሱ ጥቂት የሰራዊት አባላትን አስመልክቶ የተሰጠ ማብራሪያ። አሸባሪው የህወሓት ቡድን የሀገር ሉዓላዊነት ምሽግ የሆነውን መከላከያ ሰራዊት በመምታት ለውጡን ቀልብሶ ወደ ስልጣን በመመለስ ኢትዮጵያን መግዛት፣ መግዛት ካልቻለ የራስን ዕድል በራስ መወሰን በሚል ክልሎችን በመገነጣጠል ኢትዮጵያን የማፍረስ ዓላማ ይዞ ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ሰራዊታችን ላይ ጥቃት ከፈተ። አሸባሪው ቡድን በሰሜን እዝ ሰራዊታችን ላይ ጥቃት ከመፈጸሙ አስቀድሞ በመከላከያ ሰራዊት ውስጥ የሚገኙ ትግርኛ ተናጋሪዎችን infiltrate በማድረግ፣ infiltrate ማለት አስርጎ በማስገባት ለማለት ነው፣ ለእኩይ ዓላማው በማዘጋጀት የሰሜን እዝ መከላከያ ሰራዊታችን ላይ ጥቃት በመክፈት ሰራዊታችንን ከውስጥና ከውጭ እንዳጠቃ ይታወቃል። የህግ ማስከበርና የህልውና ዘመቻው ሲጀመር ከመከላከያ ሰራዊታችን ጋር አብረው ሲሰሩ የነበሩ ከወታደር እስከ ከፍተኛ አመራር ያሉ ትግርኛ ተናጋሪዎች ለዘመቻው ስኬትና እርስ በርስ እንዳንማታ ሲባል ደሞዝና ቀለባቸው ሳይቋረጥ በቤታቸው እንዲቆዩ መደረጉ ይታወቃል። ከሰሜን እዝ ጥቃት በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊታችንና በተልዕኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጓል። ሆኖም ግን ህወሓት የትግርኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር ፈጥሯል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራ ሰርቷል። የሰራዊት አባላቱ ተቋማቸውንና ሀገራቸውን ጠልተው ሳይሆን ወያኔ በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት ሀገር ቀርተዋል። ወያኔ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማው አስፈጻሚ አድርጓቸው እንደነበር ይታወቃል። ከዚህ ቀደምም በዳርፉር ተልዕኮ ላይ ተሰማርተው የነበሩት ወደ አገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች ቀርተዋል። ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም ነበሩ። ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ ሰራዊታችን አባላት ተቋማችን ከፍተኛ ምስጋና ያቀርብላቸዋል። በሕግ ማስከበርና የህልውና ዘመቻው ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም የተቋሙ አባላት ስለሆኑ መብታቸውና ጥቅማቸው ይከበራል። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው አገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል። አሁንም በሰላም ማስከበር ተልዕኮ ላላችሁ፣ ከሰራዊት ጋር ግዳጅ እየተወጣችሁ ላላችሁና ለጊዜው ከስራ ውጭ ሆናችሁ ነገር ግን ደሞዝና ጥቅማ ጥቅማችሁ ተጠብቆ ያላችሁ ወታደሮች በወያኔ አፍራሽ ፕሮፓጋንዳ ሳትንበረከኩ አገራችሁን እንድታገለግሉ፣ ቤተሰባችሁን እንዳትበትኑ፣ ጥቅማችሁ እንዳይቋረጥ በክህደት ታሪክ እንዳታስመዘግቡ እናሳስባለን። የኢፌዴሪ መከላከያ ሚኒስቴር።